Yeah, Monday ነው የመጣሁት። Monday ማለት ሐሙስ ማለት ነው። Yeah, ሐሙስ ነው የመጣሁት። Yeah, I'll definitely come። እንዴ፣ እንደውም ሻንጣም ስለምከፍት በዛው ይዤላችሁ የመጣሁትን ነገር እሰጣችኋለሁ። I'll bring for them. Yes. Yeah, they will bring nothing source of something right now. Yes, okay. I miss my country ነው የምልህ። የሚገርምህ ጓደኛዬ ሁሉም ነገር ነው የናፈቀኝ። በቃ everything ሳየው ሳየው everything reminds me such way of standard of life things. Yeah, ይኸውልህ እንደ ድሮ ጋራና ሸንተረሩ ውበትና ኩበቱ ነው። አንዳንዴ አንድ ጓደኛዬ ኩስ ኩስ ናፈቀኝ አለኝ ነው something nothing else። ብቻ አሁን ምንድን ነው የከልብ የናፈቀ ካልከኝ በዓሉን የናፈቀ በዓል እና I'm very happy to spend the holiday.
አዎ፣ በጣም ደስ ይላል። ድሮ በልጅነታችን ያሳለፍነው ነገር ራሱ እንዴት ይረሳል?
ድሮ ያሳለፍነው ምን ነበር? አንድ ዘፋኝ ነበር፣ I think ጋሽ ጥሌ እንዴት ይረሳል የሚል ዘፈን ነበር መሰለኝ። ምኑን ትረሳዋለህ? በልጅነታችን ትዝ ይልሃል? እንደዚህ አልነበርክም ያኔ። ተልባ ትዝ ይልሃል? ፀጉርህ ምናምን ትፈርዝበት ነበር ተልባ። አሁን ሳይ በጣም ነው የገረመኝ። ተለውጠሃል፣ ሞላ ብለሃል። በቃ you look fun.
You look fine መሆኑ ነው መሰለኝ።
ይገባሃል ግን አይደል? እኔ አሁን ማወራው እንግሊዘኛ ማለት ለመድክ ወይስ ደግሞ እንደ ድሮ ያጥርሃል? ድሮ እንግሊዘኛ short ነበር።
አይ፣ ረዝሞብኝ ትቼዋለሁ።
ከድሮም እኮ ነው፣ ከድሮም ትዝ ይለኛል። አንተና እንግሊዘኛ እኮ ኤምኔም ናችሁ።
ጠላት ለማለት ከሆነ enemy ናችሁ ነው የሚባለው። እንግሊዘኛውን ያዝ እናድርገውና እዚህ እንዴት ነው? አንተ ዲያስፖራ ነህ፣ ምን invest ለማድረግ ወሰንክ?
ምንም አላሰብኩም። ገና money take out where ብዬ እያሰብኩ ነው።
ከተማውን እያጋፋ ያለ ቤት አለ። ወዳጅነት ፓርክ ጎን ያለ።
ቤት ማለት ምግብ ቤት ነው?
የሚሸጥ መኖሪያ ቤት በል፣ ሱቅ በል፣ ትልቅ መንደር እየተሰራ ነው።
እኮ መሀል ከተማ ያውም ወዳጅነት ፓርኩ ጎን።
አዎ፣ አሚባራ ፕሮፐርቲስ ይባላሉ። ምርጥ መንደር ነው። እዛ ቤት ብትገዛ ላንተ ምርጥ ኢንቨስትመንት ነው።
Wow፣ በጣም አሪፍ፣ it's amazing። ማሰብ ግን ጀምረሃል።
አዎ፣ ትንሽ ቆየው። አንተም እኮ እንግሊዘኛ ላይ ብቻ አልከው እንጂ ትንሽ ብታስብበት አሪፍ ነው።
That hurts, that hurts። እሺ፣ ጥሩ ትጫወታለህ። እዚህ አማርኛው ላይ ጥሩ ና። ለማንኛውም ስልካቸውን ስጠኝ። በጣም አሪፍ መረጃ ነው የነገርከኝ። አሁን ደውዬላቸው ያሉበት ሄጄ check አደርጋለሁ። ይሄ ነው እኮ አብሮ አደግ የሚባለው ይሄ ነው። እሺ።
ትክክል።
ሰላም፣ እንኳን ደህና ቆየህ።
ሰላም ነው።
እስኪ ራስህን አስተዋውቀኝ።
እኔ ምህረቱ እባላለሁ።
ምህረቱ።
በአሚባራ ፕሮፐርቲስ የሽያጭ supervisor ነኝ።
በጣም አሪፍ።
እስኪ ወደ ውስጥ እንግባና አንዳንድ ነገሮች እናያለን።
እሺ፣ በጣም አሪፍ። እስኪ ስለ አሚባራ አስተዋውቀን እና አሚባራ ማን ነው፣ ምን ላይ እየሰራ ነው የሚለውን ንገረን።
ጥሩ፣ እንግዲህ ከአሚባራ እንግዲህ የተወሰነ information ለመስጠት ያክል አሚባራ በስሩ ወደ ስድስት የሚጠጉት ኩባንያዎች ያለው ድርጅት ነው። ከነዛ ውስጥ መካከል አንዱ ነው ሪል ስቴቱ። ሌሎቹ ምን ላይ ይሰራሉ የሚለውን ደግሞ በሂደት ላሳይህ እና የመጀመሪያው አሚባራ አግሪካልቸር ይባላል። እንግዲህ ከዛሬ 30 ዓመት በፊት የተቋቋመ ድርጅት ነው። Specially አፋር ክልል ውስጥ የጥጥ ማምረት ስራን ሲሰራ የቆየ ድርጅት ነው። እንግዲህ በኢትዮጵያ ትልቁ ጥጥ exporter በመሆን የቆየ ድርጅት ነው። ሌላው ከእርሻ በመቀጠል አሚባራ እንግዲህ የመንግስት የልማት ድርጅቶችንም በመግዛት ይታወቃል። አዲስ ሞጆ ዘይት ፋብሪካ የቆየ ነው።
ታውቃለህ።
እሱንም እንግዲህ በአሚባራ ስር የሚገኝ ድርጅት ነው። ሌላው አሚባራ አቪዬሽን የሚባል company ም አለው። አሚባራ አቪዬሽን በስሩ ወደ አምስት አውሮፕላኖች አሉት። እነዚህ አውሮፕላኖች እንግዲህ ለተለያዩ አገልግሎቶች የሚውሉ ናቸው። Specially ደግሞ በ agriculture ኡ ዘርፍ ላይ የኬሚካል ርጭት የሚያከናውኑ ናቸው። የአንበጣ መንጋ ምናምን ሲከሰት ያው ለመርጨት የሚውሉ ናቸው ማለት ነው። ከዛ በተረፈ አሚባራ ትሬዲንግ የሚባል company አለው። አሚባራ ትራንስፖርት፣ እንደዚሁም ደግሞ አዋሽ ብስኩትና ዱቄት ፋብሪካ፣ እንደዚሁም ደግሞ ዛሬ የተገናኘንበትን ዋናው አሚባራ ፕሮፐርቲስ ይባላል። ከዛ መሀል በተወሰኑ ዘርፎች ያገኘናቸው ዋንጫዎች አሉ እዚህ ቢሮ ውስጥ የሚገኙ። እስኪ የተወሰኑትን ላሳይህና ለምሳሌ ይሄ እንደ አውሮፓውያን አቆጣጠር በ2000 12 ዓመተ ምህረት ላይ ፍራንክፈርት ጀርመን ላይ The Ark of Europe የሚሰኝ የ quality award ጀርመን ውስጥ የሚዘጋጅ አሚባራ በ Agriculture Development Enterprise ያስመዘገበውና የተሸለመው ሽልማት ነው። ሌላኛው እዚህ ጋር የምናገኘው ሽልማት ይህ ደግሞ 2006 ዓመተ ምህረት ላይ ማለትም እንደ European አቆጣጠር ነው። እዛ ላይ ያገኘነው ሽልማት ነው። እነዚህ ደግሞ በሀገር ውስጥ በከፍተኛ ግብር ከፋይነት፣ በከፍተኛ ኤክስፖርት ስራ ላይ እንደዚሁም ደግሞ በታማኝ ግብር ከፋይነት የተሸለምናቸው ሽልማቶች ናቸው።
ስለዚህ ከዚህ በፊት በነበሩት ስራዎች ላይ በደንብ አቅሙን አሳይቶ ሽልማቶችን በደንብ ያገኘ ነው።
ያገኘ ድርጅት ነው። በስዊድን ሀገር ጄኔቫ ላይ የተሸለምነው ሽልማት አለ። The Platinum Technology Award for Quality and Best Trade Name ይባላል። ይሄም እንደዚሁ ስዊዘርላንድ ላይ አሚባራ የተሸለመው ሽልማቶች ናቸው። በቀጣይ ደግሞ አሁን ወደ property ው መጥቶ specially ደግሞ እንግዲህ አሁን ለዚህ ለበዓል አንተም በመጣበት ጊዜ አዳዲስ offer ኦች አሉ። እነሱን ደግሞ ቁጭ ብለን በደንብ አሳያለሁ።
በጣም አሪፍ። እሺ፣ እንግዲህ አሁን ስለ አሚባራ ፕሮፐርቲ ስናነሳ ምን አይነት የቤት አማራጮች አላችሁ? በካሬያቸውንም ያለውን እስቲ ንገረን።
ጥሩ፣ እንግዲህ ወደዛ ከመሄዳችን በፊት site ኣችን ያለበትን ቦታ የተወሰነ ልግለጽልህና በኋላ ወደ site ስትሄድ በአካል ደግሞ በደንብ ታየዋለህ።
በጣም አሪፍ።
Site ኣችን የሚገኘው ፍሬንድሺፕ ፓርክ ጋር ነው፣ ወይም ከፍልውሃ ወይም ከዘውዲቱ ሆስፒታል በቀጥታ በምንሄድበት ጊዜ ወደ ፖስታ ቤት በሚወስደው መንገድ ላይ እናገኘዋለን። የአጠቃላይ 35,751 ካሬ ላይ ያረፈ፣ 35,751 ካሬ ላይ ያረፈ compound ነው። እንግዲህ ውስጡ ብዙ facility ዎችን ነው ያሟላ ነው። ያው ሰው እንግዲህ ሲኖር በመሰረታዊነት ብዙ ነገሮችን መሟላት አለባቸው። Luxury የሆነ life standard ለመስራት ታስቧል ማለት ነው። ለምሳሌ ያክል ብንወስድ 11,000 ካሬ ሜትር ላይ ያረፈ ትልቅ ሞል አለው። ይሄ mall ለ shopping center ያገለግላል። At same time ደግሞ ውስጡ ብዙ መዝናኛ ማዕከሎች አሉት። ለምሳሌ በኢትዮጵያ የመጀመሪያው experience የሆነው የበረዶ ላይ መንሸራተቻ ወይም ደግሞ ice skating የመጀመሪያ ይሆናል ማለት ነው እዚህ compound ውስጥ። ሌላው ውስጡ indoor swimming pool፣ የ basketball መጫወቻ፣ የሜዳ ቴኒስ፣ futsal እነዚህን ያካተተ የመኖሪያ መንደር ነው ማለት ነው። እንግዲህ ከዚህ በፊት phase one ን ጀምረን already ግንባታቸውን ወደ 65 70% አካባቢ አድርሰናል። አሁን ደግሞ በዚህ በአዲስ ዓመት phase two ፕሮጀክትን መሸጥ ጀምረናል ማለት ነው።
አዲስ ናቸው እነዚህ አሁን የተጀመሩ?
አዲስ ናቸው። አዲስ ናቸው። እንግዲህ ምን opportunity ያላቸው ካልከኝ ያው እንግዲህ ኢትዮጵያ ውስጥ ከዶላር ጋር ተያይዞ ያለውን ነገር ታውቀዋለህ። ከዚህ በፊት አሚባራ በዶላር ነበረ ቤቶችን የሚሸጠው። አሁን ግን ሙሉ ለሙሉ ወደ ኢትዮጵያ ብር ቅያሪ አድርጓል። ምክንያቱም እንግዲህ ከዚህ በፊትም የገዙ ደንበኞች አሁን ላይ ባለው rate መክፈል አይችሉም። ምክንያቱም ዝም ብለህ እንኳን calculate ብታደርግ 15 ሚሊዮን፣ 14 ሚሊዮን የነበረ ቤት almost double አድርጓል። ስለዚህ እኛ ከዚህ በፊትም የገዙንም ደንበኞችም ጭምር በመጥራት agreement ኣቸውን ወደ ኢትዮጵያ ብር የመቀየር ስራ ሰርተናል። At same time ደግሞ አዲስ የሚገቡትን ደንበኞች በኢትዮጵያ ብር እንዲገበያዩ እድል ፈጥረናል ማለት ነው። አሁን አንተ የመጣህበት ሰዓት ላይ አሚባራ ላይ ከ8.4 ሚሊዮን ብር ጀምሮ፣ ማለትም እንግዲህ location ኑን ስትሄድ ታያለህ። በጣም prime የሆነ location ነው። በቤተ መንግስት እዚያው ቅርብ ነው ያለው። ወደ ፒያሳ ለመሄድም አዲሱ ከተማ ነው ፒያሳ እንግዲህ አዲስ ይገነባል ተብሎ የሚታሰበው ከተማም እዛ ነው ያለው። ፓርኩም እዛው ነው። እንደዚሁም የባንክ ዋና ዋና መስሪያ ቤቶች በቅርብ ርቀት ላይ ነው የሚገኙት። እዚህ ቦታ ላይ ከ8 ሚሊዮን 400 ሺህ ብር ወይም ደግሞ ከ840 ሺህ ብር ቅድመ ክፍያ ጀምሮ ቤቶች available ናቸው ማለት ነው።
ምን አይነት ቤቶች ናቸው? ከየትኛው ይነሳ? ከስቱዲዮ ጀምሮ?
ከባለ አንድ መኝታ።
ከባለ አንድ ጀምሮ።
ባለ አንድ መኝታ almost ከ70 ካሬ ጀምሮ እስከ 145 ካሬ ባለ ሶስት መኝታ ድረስ እዚህ site ላይ available ናቸው፣ አዲሱ ብሎክ ላይ ማለት ነው። እንግዲህ በካሬ ያወጣነው ዋጋም ቅናሽ መሆኑ በጣም advantageous ያደርጋቸዋል ማለት ነው። እንግዲህ ያው ቤት ስንገዛ ሁልጊዜም አንድ አላማ የለውም መቼም። እንግዲህ እንዳንተ ከውጭ ሀገር የሚመጡ ሰዎች አንድም ለመኖር ነው፣ ሁለተኛ ደግሞ እዚህ ሀገር በማይኖሩበት ጊዜ ቤቱን አከራይቶት ቢሄዱ ጥሩ value የሚያወጣ site ነው ብለን የምናስበው። እና ለምሳሌ እዚህ ጋር ስንሄድ expat ኦች በብዛት የሚኖሩበት area ነው። ከካሳንቺስ ጀምሮ ብናየው በጣም ጥሩ ጥሩ የውጭ ሀገር ሰዎች የሚኖሩበት area ነው። ቢከራይም በጥሩ ዋጋ መከራየት የሚችል area እንደመሆኑ መጠን በጣም ተጠቃሚ መሆን ትችላለህ። ሁለተኛ ብትኖርበት even እዚህ አካባቢ ላይ እየኖርክ አስበው
ካለው አመቺነት አንጻር።
አመቺነት አንጻር ጧት ጧት ወጥተህ እዚህ ጋር እንኳን ሩጫ መሮጥ ብትፈልግ ፓርክ ውስጥ ለመሮጥም በጣም የተመቸ ነው። እንደዚሁም ደግሞ G+44ቱ high rise building አለ። እዛ ላይ ትልልቅ ሬስቶራንቶች አሉት። Even ወጥተህ አምሽቼ መግባት እፈልጋለሁ ብትል እዚህ ጋር ጥሩ የሆነ facility ዎች የተመቻቹለት ነው። ሌላው security ው ነው። Security ውንም ብታየው እንግዲህ አካባቢው በደንብ የሚጠበቅ area ነው። ከዚህ ከዚህ አንጻር በጣም አስተማማኝ site ነው ማለት ነው።
በጣም አሪፍ። ከጊዜ ጋር ደግሞ ተያይዞ ሰዎች በምን ያህል ጊዜ ነው አሁን እነዚህ የተጀመሩትን የሚረከቡት የሚለውን፣ ብዙ ጊዜ ሰዎች ከሪል ስቴት ጋር የመረከብን ጉዳይ ስለሚያነሱ አሁን time interval የወጣለት ምን ያህል ጊዜ ነው?
ይሄኛው አዲሱ block አሁን የምናወጣው የ3 ዓመት የመረከቢያ ጊዜ ነው ያስቀመጥንለት። የመጀመሪያዎቹን ቤቶች በሚሸጡበት ጊዜ የ2 ዓመት schedule አስቀምጠን ነው ስራ የጀመርነው። Already አሁን እነሱን ሽያጭ ከጀመርን 8 ወር ሆኖናል። አሁን ከ1 ዓመት ከ6 ወር በኋላ ቤታቸውን ይረከባሉ። ብዙ ጊዜ እንግዲህ ሪል ስቴቶች ላይ ምናልባት ሄደህ አይተህ ከሆነ የመረከቢያ ጊዜው በየዓመቱ አይቀንስም። የዛሬ 3 ዓመትም ስንመጣ 3 ዓመት ነው፣ ቆይተህም ስትመጣ 3 ዓመት ነው። አሚባራ ጋር ስትመጣ በየወሩ decline እያደረገ የሚሄድ የመረከቢያ ጊዜን አስቀምጠናል ማለት ነው። ያ ማለት ባለፈው ስትመጣ 36 ወር ከነበረ ከወር በኋላ ስትመጣ 35 እያለ እየወረደ count down አለው ማለት ነው። ስለዚህ በትክክለኛው መንገድ site ኣቸው ተገንብቶ የሚረከቡበት site ነው። እንግዲህ ከአዲስ ዓመት ጋር ደግሞ ተያይዞ አሁን ያቀረብናቸው ዋጋዎች በሙሉ ቅናሽ ናቸው።
ለበዓል ቅናሽ አለው።
ቅናሽ ናቸው። ሌላው ምንድነው፣ በግንባታ ላይ ያሉ site ኦች ላይ በብዛት ወይ በዶላር ይሆናል። በዶላር ካልሆነ ደግሞ የ price escalation ተካቶበት ነው site ኦች የሚሸጡት ማለት ነው። እንግዲህ ይህንን በዓል ምክንያት በማድረግ ለሚገዙ ደንበኞች ምንም አይነት የዋጋ ማስተካከያ ወይም ደግሞ price escalation ሳይደረግ መጀመሪያ በተዋዋሉበት ቤት እስከ መጨረሻው ድረስ ከፍለው የሚጨርሱበትም opportunity የተመቻቸ ስለሆነ እንግዲህ ልክ እንዳንተ interested የሆኑ ደንበኞች ወደ site ኣችን እንዲመጡና በመጀመሪያ እንዲጎበኙ መልእክታችን ነው ማለት ነው።
እኛም ደግሞ አሁን ቀጣይ ወደ site ኡ ሄደን በ site ኡ ደግሞ ያለውን ቦታ ያለውን ነገር እንመለከታለን።
ጥሩ ነገር በአይን ይገባል ነው የሚባለው። ይህን እንግዲህ የነገርኩህን ነገር site ላይ ያለው ጋር አንድ ላይ ምንድን ነው፣ ምን ያክል ስራ እየተሰራ ነው የሚለውን ነገር በደንብ examine አድርገውና አንተም እዚህ ቦታ ላይ invest ብታደርግ በጣም ውጤታማ ትሆናለህ። ሌሎችም እንዳንተ ደግሞ ፍላጎት ያላቸው ደንበኞች ካሉ በውጭ ሀገር ከስር በምናስቀምጥላቸው ስልክ በዋትሳፕ፣ ቴሌግራም እንደዚሁም ደግሞ በቫይበር communicate ሊያደርጉን ይችላሉ። ጥያቄዎች ካሏቸው 24 ሰዓት ስልካችን ክፍት ነው። እንደዚሁም ደግሞ እዛው ሀገር ሆነው agreement መዋዋል የሚፈልጉ ደንበኞች ካሉ በ DHL ከኛ ጋር communicate አድርገው agreement ኣቸውን እንልክላቸዋለን። የራሳቸውን ድርሻ አስቀርተው ቀሪውን ፈርመው ወደኛ መላክ የሚችሉበትን ማሰራር አለ ማለት ነው።
በጣም አሪፍ። ስለሰጠህን ማብራሪያ ደግሞ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ።
ወደ site ከመሄዳችንም በፊት እንግዲህ ሌላም መረጃ ወጥቷል። ሱቆች ከ33 ካሬ ጀምሮ ለገበያ ወጥተዋል። First floor ላይ መግዛት ለምትፈልጉ 220 ሺህ ብር ነው በካሬ። Second floor ላይ ደግሞ መግዛት ለምትፈልጉ 200 ሺህ ብር በካሬ ታገኛላችሁ። ሌላው ይሄንን ቪዲዮ ተመልክታችሁ በናቲ በኩል ነን ብላችሁ ለምትሄዱ ደንበኞች ቤት መግዛት ለምትፈልጉት በካሬ በ120 ሺህ ብር የነበረውን በካሬ በ110 ሺህ ብር የሚሸጡላችሁ ይሆናል። ስለዚህ ቅድመ ክፍያው 700 ሺህ ብር ጀምሮ በመሄድ መግዛት ትችላላችሁ።
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ?
እንኳን ደህና መጣ።
ይመስገን፣ እንኳን ደህና ቆየኸኝ። እንግዲህ ቢሮአችሁ የተወሰኑ መረጃዎችን ይዘን ከዛ በኋላ ደግሞ site ኡን ለማየት ወደዚህ መተናል እና እስቲ ራስህን አስተዋውቅ።
እሺ፣ ሮቤል እባላለሁ። እንግዲህ ከኔ ጋር ያለውን ስለ compound ኡ በደንብ፣ ስለ ፕሮጀክቱ በደንብ እናያለን፣ ስለ ዲዛይኑ፣ እንደዚሁም ደግሞ ግቢ ውስጥ ስላሉት facility ዎችም የዲዛይኑን ጥራቱን የጊዜ ሂደቱንም እንደዚሁ አብረን በደንብ እናያለን ማለት ነው።
ይሄኛው አሁን ምን ያህል ጊዜ ፈጅቷል?
እንግዲህ እዚህ ጋር የምናያቸው ሁለት ብሎኮችን እዚህ ለማድረስ 1 ዓመት ከ6 ወር እስከ 1 ዓመት ከ7 ወር ጊዜ ፈጅቶብናል። እንደምታየው block A የምንለው ሙሉ ለሙሉ skeleton ኡ structure ኡ አልቋል። ከጎኑ ደግሞ የሚገኘው block B እሱ ተመሳሳይ delivery time ኡ ተመሳሳይ ነው። 13ኛ floor ላይ ደርሷል። ስለዚህ በዚህ ጊዜ ውስጥ ይሄን አድርሰናል። ከዚህ በኋላ ደግሞ deliver ለማድረግ አመት ከ6 ወር፣ ገፋ ከተባለ ደግሞ አመት ከ8 ወር ደረጃ የምናስረክባቸው ይሆናል ማለት ነው ነዋሪዎች።
Okay፣ በጣም አሪፍ። ታዲያ ጥራት ደግሞ አለ ከፍጥነት ጋር አንድ ላይ። እስቲ የጥራት ሁኔታስ ደግሞ እንዴት ነው?
ከጥራት ጋር የምናየው ከሆነ እንግዲህ ጥራቱም እንግዲህ የሚሰሩትን ባለሙያዎችን ጭምር ያካትታል። ከጥራት ጋር የምናያይዘው ከሆነ የምንጠቀመው material ብቻ ሳይሆን የሚሰሩትም company ዎች እንደዚሁ የሀገር በቀልም አሉ፣ የውጭም የሚመጡ በዘርፉ ላይ ከፍተኛ ልምድ ያካበቱ ሰዎች ነው እየሰሩት ያሉት እና ስለዚህ ከጥራት ጋር ምንም አይነት ችግር አይገባቸውም። በየጊዜው test ይወሰዳል።
Sample test ኦች አሉ። የምንጠቀመው concrete grade ኡም ከፍ ያለ ነው። የብረት size ኡም እንደዛው ከፍ ያለ ነው። Even ለመኖር ብቻ ሳይሆን ወደፊት አደጋ እንኳን ቢመጣ resist ማድረግ የሚችልበትን እድል ለመፍጠር ነው እየሰራን ያለ ነው። ማለት ሌላ ቦታ ላይ ከተማው ላይ ከሚሰራው ካለው ስታንዳርድ ወጣ ተብሎ ለመስራት ተሞክሯል ማለት ነው። እንግዲህ ያለን የፕሮጀክት site ኣችን በጣም ሰፊ ነው። እንደሰማው ወደ 35,751 ካሬ ይዞታ ይኖረናል። Compound ኣችን ደግሞ የሚገኘው ከፍሬንድሺፕ ፓርክ አጠገብ ነው። በዚህ በስተምዕራብ በኩል ሊሴ ገብረ ማርያም ትምህርት ቤት አለ፣ ቢዝነስ ተቋማት አሉ፣ ሆስፒታሎች አሉ። Downtown የምንለው area ላይ ነው ያለው። Compound ኣችንንም በሶስት አቅጣጫ መንገድ ያገኘዋል። ደስ የሚለው ነገር እሱ ነው። አንደኛው ከፍልውሃ መጥቶ ወደ ፒያሳ የሚወስደን መንገድ አለ። ሁለተኛው ደግሞ በስተደቡብ በኩል ከፍልውሃ መጥቶ ወደ ቸርችል ጎዳና የሚያገናኘን አለ። በምዕራብ በኩል ደግሞ እንደዚሁ ከአምባሳደር ጋር የሚያገናኘን ቅርብ ለቅርብ መንገድ ይኖረናል ማለት ነው። ባለን ይዞታ ላይም ዘጠኝ high rise building ኦችን ነው የምንገነባው።
አጠቃላይ እዚህ ውስጥ ዘጠኝ
ዘጠኝ ናቸው የሚሆኑት። ከዘጠኙ ስድስቱ ሙሉ ለሙሉ residential ብሎኮች ናቸው። ያ ማለት ምንም አይነት የንግድ ማዕከል በስራቸው አይገኝም ማለት ነው።
መኖሪያ ቤቶች ብቻ ነው።
መኖሪያ ቤቶች ብቻ ናቸው። እዚህ ጋር የምናያቸውም ሁለት ብሎኮች ከጀርባችን ያሉት under excavation ላይ ያሉት አዳዲስ ብሎኮች የሚወጡት እነሱም እንደዚሁ መኖሪያ ብቻ ነው የሚሆኑት ማለት ነው።
ሶስቱ ደግሞ የሚቀሩት ደግሞ?
ሶስት ደግሞ እዚህ የገባችሁበትን በር ይዛችሁ ይሄ ፖስታ ቤቱ መንገድ በራሱ 40 ሜትር ስፋት ስለሚኖረው እነሱ ደግሞ more of ወደ ቢዝነስ ያደሉ ህንፃዎች ናቸው። ባለ 44 floor የሆነ office tower አለን። ያው office tower ብዙም floor ኡን office ስለሚሆን office tower ተባለ እንጂ የተወሰኑ penthouse ኦች ይኖሩታል፣ ሬስቶራንት ይኖረዋል። እንደዚሁም ደግሞ የተለያዩ ተቋማት፣ የተለያዩ ቢዝነስ ተቋማትንም ይይዛል። ከጎኑ ደግሞ ሙሉ 11 ሺህ ካሬ ላይ የሚሸፍን shopping mall ይኖረዋል፣ ሆቴል አፓርትመንቶች ይኖሩታል። ስለዚህ more of ወደዛ ያለው ቢዝነስ ተኮር ህንፃ ነው፣ ወደዚህ ደግሞ residential ነው ማለት ነው።
እሺ፣ እስኪ ስለ አዲሶቹ ብሎኮች ደግሞ ንገረን። አሁን አዲስ የወጡ ብሎኮች አሉ። ስለ እነሱ ደግሞ እስቲ ንገረን።
ትክክል። እንግዲህ አዲስ ብሎኮች አውጥተናል። እንደ twin tower ናቸው። እዚህ ጋር እንደምናያቸው መንታ ህንፃዎች ያሉ ህንፃዎች ናቸው። ግን ባለ 24 floor ነው የሚሆኑት እነሱ፣ ወደ ላይ ከፍታ ይኖራቸዋል። ከባለ አንድ ጀምሮ እስከ ባለ ሶስት መኝታ ቤቶችን ይይዛል።
ስለ parking ቦታዎች እናንሳና እንደዚህ አይነት ትልቅ መንደሮች ሲሰሩ ሰዎች የ parking የማቆሚያ ቦታዎች ምቹ ሲሆኑ ጥሩ ነው ተብሎ ይታሰባል። ምን አስባችኋል እሱ ላይ?
እንግዲህ ከ parking ጋር በተገናኘ የነዋሪ ፍላጎት ሁሌ እየጨመረ ነው እንጂ እየቀነሰ ስለማይሄድ ሁሉም ብሎኮች የራሳቸው parking floor ኦች ይኖራቸዋል። አሁን እዚህ ጋር ከጀርባችን ተገንብቶ የምናያቸው ሁለቱ ብሎኮች ላይ እስከ ground floor ድረስ ሶስት basement ኑሮት እስከ ground floor ድረስ parking ነው። በተመሳሳይ አዲሶቹም እንደዚሁ እስከ ground floor ድረስ parking ይኖራቸዋል። ሁሉም የራሳቸው parking space አላቸው። የኔ የሚሉት የሚያውቁት parking ቦታ ይኖራቸዋል። ከዛ በዘለለ ደግሞ compound parking አለ። Compound ጥቅሙ እሱ ነው። Guest parking በየቦታው space ኦች ይኖራሉ። እዛ ጋር ማድረግ ይችላሉ። Total ፕሮጀክቱም ደግሞ ሲያልቅ እንዳልኩ የሰው ፍላጎት እየጨመረ ስለሚሄድ ደግሞ office tower ኣችን ወደ አምስት basement ይኖረዋል። እዛ ጋር እንደዚሁ ቀን ቀን ነው ግልጋሎት የሚሰጠው፣ ማታ ማታ free ስለሚሆን እዛ ጋርም ግልጋሎት ማግኘት ይችላሉ እና መሀል ከተማ ላይ ስለሆነ የ parking እጥረት እንዳይኖር በተቻለ አቅም ሁሉም ነገር ተስተካክሎ ነው የሚጠብቃቸው ማለት ነው።
ስለዚህ ከዚህ ጀምሮ payment ቢጀምሩ በ3 ዓመት መጨረስ የሚችሉት አዳዲስ ብሎኮች ያውም ደግሞ በጣም አሪፍ ቦታ ላይ። ስለዚህ ይሄኛው እድል ደግሞ ይሄኛው ያለፋቸው ሰዎች ይሄኛውን አዲሱን ደግሞ እድል መጠቀም ይችላል።
ምክንያቱም ይሄ already ሄዷል።
ይሄ አልቋል፣ ያው እያለቀ ነው። ስለዚህ አዳዲሶቹ ላይ መታችሁ በዚህ ስልክ ደውላችሁ የራሳችሁን ቤት በአሪፍ ቦታ ላይ እንደነገራችሁ በአራቱም አቅጣጫ በጣም ምቹ የሆነ እንደገና ግቢው ሙሉ ተሰርቶ ሲያልቅ ደግሞ ትልቅ የሆነ መንደር ነው። ስለዚህ ደውሉና እንዳያመልጣችሁ እንላለን።